ዘዳግም ምዕራፍ 1 ቁጥር 41።
እናንተም እግዚአብሔርን በድለናል፣
እናንተ እግዚአብሔርን በድለናል፣
አምላካችን እግዚአብሔር እንዳዘዘን ሁሉ እንወጣለን፣
እግዚአብሔር እንዳዘዘን እንወጣለን፣ እንዋጋማለን
እንዋጋማለን ብላችሁ መልሳችሁልኝ።
ብላችሁ መለሳችሁልኝ።
ከእናንተም ሰው ሁሉ የጦር መሳሪያውን ያዘ፣
ከእናንተም ሰው ሁሉ የጦር መሳሪያውን ምን አለ? እሺ።
ወደ ተራራውም አገር መውጣትን አቀለላችሁት።
ወደ ተራራማው አገር መውጣትን አቀለላችሁት። በደንብ ስሙ።
እግዚአብሔርም እኔ በእናንተ መካከል አይደለሁምና በጠላቶቻችሁ ፊት እንዳትወድቁ አትውጡ፣
እንዳታደርጉት አለ እግዚአብሔር። ለምን እኔ የለሁም። ክላሽ ነው ያለህ እንጂ እኔ የለሁም። ቀስት ነው ያለህ እንጂ እኔ የለሁም። ድፍረት ወኔው ነው ያለህ እንጂ እኔ የለሁኝም። Don't do it አለ እግዚአብሔር።
አትዋጉም በላቸው አለኝ።
አትዋጉ ተው አልኳችሁ እኔ። እናንተስ ምን ችግር አለ? በቃ እንወጣለን አላችሁ። እሺ።
እኔም ተናገርኳችሁ፣ እናንተ ግን በእግዚአብሔር ትእዛዝ ላይ አመጻችሁ እንጂ አልሰማችሁም።
እናንተ no ችግር የለም እንዋጋለን አላችሁ።
በትዕቢታችሁም ወደ ተራራማው አገር ወጣችሁ።
በትዕቢታችሁ ወደ ተራራማው ሀገር ወጣችሁ።
በዚያም በተራራማው አገር ይኖር የነበረው የአሞራውያን ወጥተው ተጋጠሟችሁ።
አሞራውያን ወጡና face አደረጓችሁ፣ ተጋጠሟችሁ። ከዛስ?
ንብ እንደምታሳድድም አሳደዷችሁ።
Come on፣ ይሄ ኪዳን ያለበትን ህዝብ ንብ እንደሚያሳድድ አሳደዷችሁ።
እስከ ሔርማም ድረስ በሴይር መቷችሁ።
በሴር ምድረ በዳውን እያሳደዱ መቷችሁ።
ተመልሳችሁም በእግዚአብሔር ፊት አለቀሳችሁ።
ተመልሳችሁ አለቀሳችሁ በእግዚአብሔር ፊት።
እግዚአብሔር ግን ድምፃችሁን አልሰማም፣ ወደ እናንተም አላዳመጠም።
አልሰማም እግዚአብሔር፣ አላዳመጣችሁም።
እንደ ተቀመጣችሁበትም ዘመን መጠን በቃዴስ ብዙ ቀን ተቀመጣችሁ።
39 ዓመት ምድረ በዳ ውስጥ ተቀመጣችሁ።
ከእናንተም ሰው ሁሉ የጦር መሳሪያውን ያዘ፣ ወደ ተራራማውም አገር መውጣትን አቀለላችሁት።
እስቲ አጠገባችሁ ያለውን አላቀለውም በሉት። አይ ድገሙት። አታቅልሉት ላላችሁ ነው የመጣሁት ዛሬ። ዘዳግም የመጨረሻው የሙሴ ንግግር ነው። ዘዳግም የምድረ በዳው መጨረሻ መጽሐፍ ነው። I love that። ምድረ በዳው ለምን የረዘመ ይመስላችኋል? ምድረ በዳው የረዘመው ባለማመናቸው ምክንያት። ያላመኑት ለምን መሰለ? የጠላታቸውን ጉልበት አይተው። By the way ሰላይ እላክ ያሉት ራሳቸው እስራኤላውያን ናቸው። ሰላይ መላክ በራሱ ያለማመን ውጤት ነው። እግዚአብሔር አለ ያለህን ነገር ምን ትሰልለዋለህ? ሂድ ወተት አለ ማር አለ ብሏል፣ ግባ ብሏል። አዜላ ኪማቶስ ምን ትሰልለዋለህ? አለ ካለ አለ ነው። Check እናድርገው መርምረው የለም። የሆነ ሰው እባክህ እግሩን ተራምዶ አለ ይበል። እግዚአብሔር ያለሽ ነገር አለ። ሄጄ check አላደርገውም። ሰላይ አልክበት። እናንተ ራሳችሁ ሰላይ ላካላችሁ አላቸው ሙሴ። እግዚአብሔር አምላክ ጅማን እሰጥሃለሁ ካለ ጅማ ሄደህ check አድርገህ መምጣት የለብህም። ጅማን ኒውዮርክ ያደርግልሃል። እሰጥሃለሁ ካለ እኮ ጅማን ይኸውልህ፣ ጅማ እንዴት ነች አትበል። አንተና ጅማ ስትገናኙ የሚሆን ነገር አለ። ኪዳኑ ያለው እዛ ጋ ነው። ሂድ ካለ ግራባዛ ካማዲያ እንደው ይሄን ዘዳግም ምዕራፍ 1 ነው። ሌሊት በእሳት አምድ ቀን በደመና አልመራም። ኧረ መርቶኛል። ምን ማለት ነው እኮ መንገዱ የሚያስኬድ አይደለም፣ ለአንተ ግን ያስኬዳል። ማን ነው እዚህ ቤት ያለ ሰው? መንገዱ እኮ መንገድ አይደለም፣ ለአንተ ግን ለአንተ ለብቻ ቀን ምን አለ? ደመና አለ። ሰው ሁሉ በምድረ በዳ እየሞተ፣ ሰው ሁሉ በእሳት እየሞተ፣ አንተ ግን walk ታደርግበታል። የሆነ ሰው ላይ ልተነብይበት ነው። የሚገለው ምድር ለአንተ መንገድ ይሆናል። ሰው ካለ ልተንብይበት። የኪሳራው ዓመት የበረከት ይሆንልህ። የውድቀቱ ዓመት የስኬት ይሆንልህ። ጃዛዛ ፕሮፋናስ አላኬፔራፊና ሳካ ለብሪቫና ካቲያላ። አንድ ሰው ላይ ቃሌን ላስቀምጠው ነው። እግዚአብሔር አፌ ላይ ቃል አስቀምጧል። የሚቀጥለው ዓመት ለአንተ ልምላሜ ይሆናል። I don't care ለሌላው፣ ለአንተ በዳካራ ዛላካማ ካላመ ቀን በደመና ሌሊት በእሳት አምድ፣ ቀን በደመና ሌሊት በእሳት አምድ። ይኸውልህ ያ ምድረ በዳ እስራኤል ያለፈበት ምድረ በዳ ግራስ ነፍስ የሚባል የሌለበት የሚገል የሚጨርስ ምድረ በዳ ነው። እግዚአብሔር ግን ይኸውልህ ከመለኮት ዓለም air conditioner አምጥቶ ቀን ቀን ለነሱ ብቻ ደመና አለ። የሆነ ሰው ላይ ልናገር፣ የሚገለው ምድር አይገልህም።
የሚገለው ምድር አይገልህም። ዛታራ ደጋዲያስ እሳት ይሰማኛል እኮ አንተ። የሚፈጀው ምድር አይፈጅህም። ቀን ቀን ምን አለው? ደመና። ቀን በደመና። This means ለአንተ ብቻ AC ይገጠምልሃል። ምድረ በዳ ላይ እር እያሉ እዛ ሰፈር አንተ አያልብህም። ባህሌ በኒያኔ ይራደገበኒና ሶፕራቫና። የመኪና AC አብርታችሁ ስትነዱ፣ ቅዝቃዜ አብርታችሁ ስትነዱ፣ እዚህ ከተማ ውስጥ ስትወርድ ሌላ ሀገር የገባህ ይመስላል። ከፍሪጅ ወጥተህ የተጣድክ ይመስላል። ሌላ ነገር ውስጥ የገባ። እግዚአብሔር ለብቻቸው ገጠመላቸው። የሃሌ በሪ ደጋ። እንግዲህ ልንገርህ፣ ከዚህ በኋላ ጎረቤት የሚቀናበት ህይወት ትኖራል። እዛ ሰፈር እያላባቸው ነው፣ አንተ አያልብህ። እዛ ሰፈር ግራ እየገባቸው ነው፣ አንተ ግራ አይገባ። እዛ እየተባጠሱ ነው፣ አንተ አትበጣጠስም። እግዚአብሔር ይረዳሻል። የኔ ነገር በሉ እስኪ፣ ቀን በደመና ይሄ life አለ፣ by the way ደመና አለ በላቸው። ሌሊትስ አይጨልምም፣ ለብቻቸው ይበራል። ልናገርባ አቼ ካማሳ ማቴዎሌቫ፣ ከዚህ ደቂቃ ጀምሮ ህይወታችሁ ቀን በደመና ሌሊት በእሳት አምድ። ቀን በደመና ሌሊት በእሳት አምድ። ቀን በደመና ሌሊት በእሳት አምድ። ቀን በደመና ሌሊት በእሳት አምድ።
እስራኤል በምድረ በዳ ቂጣ አልጋገረም እኮ፣ የመልአክ እንጀራ ነው የበላው። የውሃ ጉድጓድ አልቆፈረም፣ ከአለት ነው የጠጣው። የመለኮትን ድምፅ እየሰማ፣ ከሲና ተራራ ላይ የሚንቀለቀል ግርማ እያየ፣ ይሄ ነው ምድረ በዳ። በዚህ ሁሉ እየሄዳችሁ አላቸው፣ እግዚአብሔር የነገራችሁን ስላላመናችሁ ሰላይ እንላክ አላችሁ። ከዛስ ሰላዮቹ ሲመጡ አስደነገጧችሁ፣ ልባችንን አራዱት። እናንተም በእግዚአብሔር ላይ አጉረመረማችሁ። ከዛ ምን አላችሁ? አንችልም፣ እንዴት ልንዋጋ እንችላለን? ይበሉናል፣ ይውጡናል፣ ጠላቶቻችን ከኛ ይበልጣሉ አላችሁ። ባሪያዬ ካሌብ ብቻ እኔን አከበረኝ አለ እግዚአብሔር። ምን አድርገው ነው እግዚአብሔርን ያላከበሩት? አላመኑትም እግዚአብሔር። እናንተ እግዚአብሔርን አላከበራችሁ። እንዘን ምን አሉት እነሱ? አንችላቸውም ጠላቶቻችን፣ ይህ ምድር አንወርስም። እግዚአብሔር ተቆጣና ነው እንዳላቸው፣ እንዲህ ከሆነ ልጆች፣ አቤት ይህን ቃል ሌላ ቀን ነግራችኋለሁ። እናንተ የናቃችኋቸው ልጆቻችሁ ያቺ ምድር ይወርሷታል። ይህን ትውልድ በዚህ ጊዜ ምን ክርስቲያን አለ ይሄ ትውልድ እያሉ ነው አይደል? እግዚአብሔር ደግሞ ይሄ ትውልድ የኢትዮጵያን ተስፋ ይወርሳል አለ። እናንተ የናቃችኋቸው ልጆቻችሁ የተስፋይቱ ምድር ይወርሳሉ። ማዛካና ካባል ለማን ነው? መንፈስ ቅዱስ ግን ይናገረኛል። መውረስ ይሆናል፣ መውረስ ይሆናል፣ መውረስ ይሆናል። እንደዚህ መራኋቸው አለ እግዚአብሔር። ባለማመናቸው ምክንያት በቃን አሉ፣ አንዋጋም አሉ። እግዚአብሔር አላመናችሁ፣ እናንተ አትገቡም፣ ልጆቻችሁ ይገባሉ አለ። ምን አሉት? ወዲያው ምን ችግር አለ? እንዋጋለን አሉ። ምን ችግር አለ? ትላንት የፈሩትን ጠላት አቅልለውት ምን ችግር አለ? We can፣ ሰይፉ በእጃችን ነው፣ እንዋጋለን፣ እንወጣለን። ሙሴ ተው አለ። እግዚአብሔር እኔ ከእናንተ ጋር አልሆንም ብሏልና ጉዳዩን አታቅልሉት አላቸው። ይህን ልላችሁ ነው ዛሬ። ድል ቀላል ሆኖ አይደለም እናንተ ቤት የገባው። Win ያደረጋችሁት ድንገት አይደለም። Not simple። እኛ ጋር ምንም ነገር easy አይደለም። እግዚአብሔር አንድ ነገር ሲያደርግልህ አታቅልለው። አንተ ለማክበድ መሸነፍ የለብህም። ነገሩን ለማክበድ failure ውስጥ መግባት የለብህም። የተቀበልናቸው ነገሮች ሁሉ miracle ናቸው። ለእኛ መኪና ብንነዳ miracle፣ ምሳችን miracle፣ ቁርሳችን miracle። አጃጋ አንዴ ጩና ከዚህ ዛ አይቀልብኝም በል። ምንም ነገር አይቀልብኝም። ዋይ ለቁርሴ ዘምራለሁ፣ ለምሳዬ ዘምራለሁ፣ ለለበስኩት እዘምራለሁ፣ ለጤናዬ ዘምራለሁ፣ ላሸነፍኩት ነገር ሁሉ ዘምራለሁ። ክብር ሁሉ ለኢየሱስ ይሁን።
እንዲሁ easy በሆነ እኮ accident ነው ሰው በዊልቸር የሚመጣው።
ቁርስ የት እንገናኝ ተባብሎ እኮ ነው በተፈጠረ accident ተመልሶ በዊልቸር የሚመጣው። Why victory ለምን ለአንተ simple ይሆናል? ሻካባናስ፣ victory ለአንተ እንዴት ተራ ይሆንባል? አታቅልሉት። አቀለላችሁት አለ እግዚአብሔር። አቀለላችሁት። ድል ቀለለባችሁ አይደል? ጠዋት ማታ ስለምታሸንፉ፣ ነጋቶ ኮማራፋንያ ሳትጸልይ ስለምመልስልህ ቀለለብህ ድል። ወይኔ ኢየሱሴ ማሐረፌ ጋንያሳ ቀለለብህ። ሁልጊዜ ስለምፈውስህ፣ ትንቢት ቀን ማታ ስለሚመጣልህ፣ በየዕለቱ ስለምናገር easy ሆነብህ። አሳያለሁ አለው እግዚአብሔር። በጠላቶቻቸው ፊት ንብ እንደሚያሳድድ ተሳደዱ። Brother፣ አይቅለልብህ ልልህ ነው። በቃ ጩና ድል በሉ። እግዚአብሔር ሰጥቶኝ እንጂ ብልጥ ስለሆንኩ አይደለም። እኔ በሕይወቴ ለማገኛቸው success ኦች ሰዎች የኔን activity ሲያስገቡ ደነግጣለሁ። ደግሞ የለበትም activity። አንድም ቀን smartness ረድቶኝ አያውቅም። አንተ እንደረዳኸኝ፣ አንተ እንዳነሳኸኝ ሁሉም ይስማ ይወቅልኝ፣ ሁሉም ይስማ። አንድ ነገር ስሙኝ። ይህን ቃል ለምን አቀለላችሁት? መንፈስ ቅዱስ ነው የተናገረው። ፈውስን ለምን አቀለላችሁት? አንድ ነገር ለማክበድ መጥፋት የለበትም። እግዚአብሔር አንድ ነገር easy ሲያደርግልሽ ነገሩ ቀላል ሆኖ አይደለም። እግዚአብሔር አዘነ። ሄዶ ድል ማድረግ ቀላል ሆነልህ ለአንተ። እውነት እኮ ነው። እስራኤል ማለት ለእስራኤል እኮ ብርቁ መሸነፍ ነው። ማሸነፍ easy ነው። ቀለለ። ምን ችግር አለ እንወጣለን አሉ። ተዋል። እኔ አልወጣም አላቸው። እሱ ባይወጣም ድል ለምደናል ነው። ድል የለመድነው ከእሱ ጋር ነው። ድል የለመድነው ስንዘምር ነው፣ ስንጸልይ ነው፣ ልሳን ስንናገር ነው። ድል የለመድነው አብሮን ሲሆን። ድላችሁ እንዲቀጥል ትፈልጋላችሁ? እግዚአብሔር አይለያችሁ። ድላችሁ እንዲቀጥል ትፈልጋላችሁ? የሰራዊት ጌታ እግዚአብሔር አይለያችሁ። በጦርነት አይለያችሁ። በጦር ሜዳ አይለያችሁ።